የተዋሕዶ ልጆች እንደምን ሰነበታችሁ። በቲክቶክ ዓለም ላይ ሁላችንም እንደምናውቀው የእርስ በርስ መዘላለፍ በሃይማኖት፣ በዘር እና በራሳችን ክብር ራሳችን የሚያዋርድ ነገር በማይመጥነን ምግባር ስንነቃቀፍ መቆየታችንን እናውቃለን። ሆኖም ግን እግዚአብሔር ፈቅዶ እርስ በርሳችንን ራሳችንን አንቅተን የምንከባበርበት ሰዓት ስለደረሰም ስለሆነም እግዚአብሔር ፈቅዶ በመካከላችን አንድ አባት ተገኝተዋል። እግዚአብሔር ይመስገን። ይህንን የማታ ፕሮግራም እንድትከታተሉ ስንል በልዑል እግዚአብሔር ስም መልእክታችን እናስተላልፋለን። ሁሉም የተዋሕዶ ልጆች ቅዱሳን ስዕላት እንደምታዩት ቅዱሳን ስዕላት፣ ቅዱስ የክርስቶስ መስቀል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል፣ የእመቤታችን ሁሉም ቅዱሳን ስዕላት እየተዘቀዘቁ፣ እየተረገጡ፣ እየተነቀፉ ዝም የሚል አንደበት ስለሌለን ራሳችን እርስ በርሳችን መከባበርም ስላለብን ማንንም ማንንም ሳንነካ በቤታችን ባለንበት ሆነን መማር ይገባናል እና እግዚአብሔር ፈቅዶ በመካከላችን አንድ አባት ተገኝተዋል። እዚሁ በቲክቶክ ዓለም ለእኛ ትልቅ ደስታ ነው። በካህን እየተባረኩ መማር ማለት ነው። ያንን ጉባኤ የምትቀላቀሉ ውድ የኦርቶዶክስ እምነት ተከታዮች ሁላችንም ወደዛ ጉባኤ ገብታችሁ እንድትታደሙ ስል በእግዚአብሔር ስም መልእክቴን አስተላልፋለሁ። እንደምትመለከቱት ይህ ከላይ እንደምትመለከቱት የአባታችን አካባቢ አድራሻ ነው። በዚህ ገብታችሁ ቲክቶክ ላይ follow እያደረጋችሁ ቀሪዎቹን ደግሞ ዩቱብ ላይ እየገባችሁ እየተከታተላችሁ ከምሽቱ 2 ሰዓት ተኩል በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ተኩል ነው እሳቸው የሚጀምሩት። እየገባችሁ እንድትከታተሉ ስንል በልዑል እግዚአብሔር ስም መልእክታችን እናስተላልፋለን። ሁላችንም እዚህ ውስጥ ያለን ሁላችንም ህዝበ ክርስቲያኖችም ሆነ ሌሎቻችንም የእርስ በርስ መናጨትን፣ የእርስ በርስ መናቆርን፣ የእርስ በርስ ጥላቻን መዝራትን አንመክርም፣ አንደግፍም። ይህን የማንደግፍ ሰዎች ሁላችንም በቻልነው መጠን ቲክቶክን ለመልካም ነገር እንጠቀምበት። እኛ የህግ ባለቤት እግዚአብሔር ነውና በእግዚአብሔር ቤት ቁጭ ብለን እንድንማር አባቶችም እንዲያስተምሩን የክርስቲያኖች ስብስብ ሁሉ እንደ ቤተክርስቲያን ነውና እኛም ተሰብስበን ባለንበት ልንማማር ወደናል። ሌሎቹስ እናንተስ እርስ በርሳችሁ በየቤታችሁ ተማማሩ። ሌሎች እምነትን ብትሆኑ ጥላቻን፣ የእርስ በርስ መነቃቀፍን፣ የእርስ በርስ መናቆርን፣ መርዝን መዝራት የማንም እምነት አይፈቅድም እና ሁላችንም ኦርቶዶክሳውያን ኑ ወደ አባታችን ቤት እየገባን እንማር ነው የምንለው። እየገባችሁ like ምንድነው እየገባችሁ follow እያደረጋችሁ ተከታተሉ። ምሽት 2 ሰዓት ተኩል ላይ አጀንዳና እስክሪብቶቹን ይዛችሁ መምጣታችሁ እንዳትዘነጉ።